ሰላም ውድ ተመልካቾቻችን፣ እንዴት አላችሁ? በዛሬው የኛ ቤተሰብ ዝግጅታችን እንግዲህ ለየት ያሉ ቤተሰቦችን ይዘንላችሁ ቀርበናል። BMW ብረታ ብረት ኢንጂነሪንግ የሚባል ድርጅት ነው። እንግዲህ ከነሱ ጋር የተለያዩ ቆይታዎችን የምናደርግ ነው የሚሆነው። ስለ ስራቸው ጥንካሬ፣ ያሳለፉትን ነገር፣ ስለ ቤተሰቦቻቸው ብዙ ነገሮችን የምንጨዋወት ነው የሚሆነው። እናንተም እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ፈቃደኛ ሆናችሁ በእኛ ቤተሰብ ላይ ለሌሎች ማህበረሰቦች የእናንተን ተሞክሮ፣ የቤተሰብ ያላችሁን የስራ እዚህ ደረጃ የመድረሳችሁን ሚስጥር ልታካፍሉን ስንጠይቃችሁ እሺ ብላችሁ ስለጋበዛችሁን እጅግ አድርጌ አመሰግናለሁ። እስኪ ስለ ከመተዋወቅ እንጀምር። እንተዋወቅ።
እኔ ስሜ ኢሳያስ ወንድሙ እባላለሁ። የአምሃ ታናሽ ወንድሙ ተከታዩ ነኝ።
ስሜ አምሃ ወንድሙ ይባላል። የBMW ሀሳብ መስራች፣ የሀሳቡ መስራች ነኝ።
ያው ስሜ ማርቆስ ወንድሙ እባላለሁ። የአምሃ የታናሽ ወንድም ነኝ። ከወንድሜ ጋር አብረን ስንመሰረት የነበረው ያው BMW ብለን አብረን እንትናልና ያው አብረን እየሰራን ያለ ነው። ይሄንን ይመስላል።
ስለ ልጆች አስተዳደግ ደግሞ እናነሳለን እና የእናንተ የልጆች አስተዳደግ ምን እንደሚመስል፣ በልጆች አስተዳደግ እናንተ እንዴት ነበር ያደጋችሁት? ወደ ኋላ መለስ ስላርጋችሁና የልጅነት አስተዳደጋችሁን ብትነግሩ።
እኔ የልጅነት የእድገት ጊዜ በጣም ከፊደል ጀምሮ ወንጌልን ምንም ያስተማረኝ ወላጅ አባታችን ነው። አባታችን ደግሞ ትንሽ በሃይማኖት ላይ ጠንከር ያለ ሰው ነበርና እሱ ያደረገብኝ ተጽዕኖ ምንድን ነው? ሁላችንንም በተለይ በመጨረሻ እድሜ አካባቢ ነው እኛን ልጆች የወለደው። ከመጀመሪያ ባለቤቱ ጋር ወደ 22 ዓመት ከተቀመጡ በኋላ፣ የእኛ እናት ካገባ በኋላ እኛ የተወለድን ነውና ለልጅ ያለው ፍቅር በጣም ይለያል። ማለት ማንኛውም አባት ለልጁ ፍቅር አለው፣ ግን የአባባ ደግሞ በጣም የሚለይ ነበር እና ስለ ቤተ ክርስቲያንም ስለ ቤተ ክህነትም ሲያስተምረን አንድ ጊዜ የማይረሳ ካስተማረን ውስጥ ማለት ነው እኔ ይዤው የቀረሁት ስለ ክህነት ስለ ጵጵስና ነበር። ስለ ጵጵስና ሲያስተምረን ከእናንተ ውስጥ እድላችሁን የሚያውቀው መድኃኔዓለም እግዚአብሔር ነው፣ ነገር ግን ብትሆኑ ይልና የኔ አባባ ሲያስተምር ያኔ ጳጳስ የሚሆን ሰው መጀመሪያ የእግዚአብሔር ሰላምታ እንዴት አደርክ፣ እንዴት ዋልክ፣ ቁርስ፣ ራት፣ ምሳ የሚሰጥ፣ ከዛ ቀጥሎ ደግሞ ሰው ሲሰድበው ቂም የማይዝ፣ ሰውን በደለኝ ብሎ ለዛ ሰው ቂመኛ ያልሆነ ሰው፣ ያን ሰው ለመበደል የማይሄድ፣ ከዚህ ቀጥሎ የቤተ ክርስቲያን ትምህርት እጅግ በጣም የተማረ፣ ከዛ ወደ ብህትውናው፣ ከብህትውና ወደ ቁምስና፣ ወደ ምንኩስና እያለ እስከ ጵጵስና ይደረሳል የሚል ነበር እና ከልጅነት በተለይ እኔና ኢሳያስ አብረን ነበር ነው ያደግነው። ከእኛ ጋር የነበሩትን ወጣቶች ጳጳስ እንዲሆኑ ሁሉንም ሰላምታ እናበዛ ነበር፣ ሰላምታ እናቀርብ ነበር። ጳጳስ ለመሆን የኔ አዲስ አበባ ራሱ ለመምጣት የመጣሁት በአጋጣሚ ነው። እኔ ክርስትና ያነሱኝ አባት ትልቅ የቤተ ክርስቲያን የአብነት መምህር ናቸው፣ የኔታ ኒቆዲሞስ ይባላሉና እኛ የተወለድንበት ቦታ ላይ ለመምህር ሲያስተምሩ ያኔ መሬት ምናምን ተሰጥቶ ነበር በኃይለ ሥላሴ ጊዜና ያ መሬቱ ሲወሰድ ወደ አዲስ አበባ ሲመጡ አዲስ አበባ የመጣሁት ጳጳስ ለመሆን ነበር። ያው የእግዚአብሔር ፈቃድ ሆነና ወደዚህ ወደ ህብረት ስራ ገባንና እድገታችን በሙሉ በእንደዚህ አይነት ውስጥ የተቃኘ፣ ትላልቅ ሰዎችን በማክበር፣ እርስ በርሳችን የጋሽ ወንድሙ ልጆች ነው የምንባለውና እርስ በርስ ስንሄድ ተቃቅፈን ነው የምንሄደው። እንደዚህ ተነጣጥሎ ምናምን ምናምን አይደለም። ያኔ እንደውም ህጻናቶች ሆነን በጣም ከመዋደዳችን የተነሳ አንቺ አንቺ ተባብለን ነው። እናታችን 12 ነው የወለደችው፣ ሁለት ሴትና 10 ወንድ ማለት ነው። እና ያሉት የሴት መጠን የመጀመሪያ እህታችንም ከኔ ታላቅ በላይ ያላት ቅድመ ቅድመ አያት ሆናለች እሷ ራሱና ያደግነው ከንዬ ጋር ነው። እሷ ደግሞ አንድ ብቻ ነበረች እና በእንደዚህ አይነት ነው በቃ ቤት ውስጥ ያደግነው። ስናድግም በመከባበር ታላቁ ታላቅ ካዘዘ ያኔም መስራት አለ። በተለይ ደግሞ እናታችን እንደዚህ አይነት ነገር ላይ በጣም ጠንካራ ነበረች። ታላቅን አክብር፣ ታላቅ ያዘዘህን ሂድ፣ ቤቱ ሰብቅ እንዳይሰበቅ። ሰብቅ ማለት እኔ ካጠፋሁ ወዲያውኑ ዛሬ እንዳጠፋው ለቤተሰብ አይነገርም። ቀስ ተብሎ ነው የሚነገረው። ሰብቅ ያሳበቀ ራሱ ቅጣት ነበረበት እኛ ቤት።
ወዲያው የተናገረ ማለት ነው።
ሰብቀኛ ማለት ሰብቅ አሁን እነ ማዘር ገበያ ሄደው የሆነ ቦታ ሄደው አባዬ እንደዚህ አበላሸ ከተባለ ያሳበቀ ሰው ይገረፋል። እኔ ደክሞኝ ይሆናል ሌላ ሀሳብ። ስለዚህ ቤት ውስጥ ምን አለ ይሄ ወሬ ማውራት፣ ውሸት ወሬ ማውራት፣ ጨምሮ ማውራት ራሱ የለም። በእንደዚህ አይነት ነው ያደግነውና ይህን ይመስላል።
ምንድን ነው በእኛ ቤት ውስጥ እንዳለው አብራን ያደገችው አንድ እህት ብቻ ናት። የመጀመሪያ እህታችን ትልቅ ነች። እንደውም የእናታችን እህት ነው የምትመስለን እንጂ የእኛ እህት አትመስለን። እና ከመውደድ የተነሳ ታላላቆች ታናናሽን አንቺ ይላሉ። ምክንያቱም ለዛች ለአብራ ላለችው እህት ትልቅ ቦታ እንሰጣለን። ብርቅ ነው፣ እኛ ቤት ውስጥ ሴት መኖር ብርቅ ነው እና ከዛ አንጻር አንቺ የሚለውን በዛ አይነት ሁኔታ ውስጥ ነበረ ልልሽ ፈልጌ ነው።
እንዴት ወደዚህ ስራ ልትገቡ ቻላችሁ? አጀማመሩን ብትነግሩኝ።
ይሄ ስራ የተጀመረው በተለይ እኔ አብዛኛውን ሰዓት በዚህ በቴክኒክና ሙያ ስራ ላይ ነበር የነበርኩትና ከ1987 ጀምሮ በዚህ ሙያ ውስጥ ነው ያሳለፍኩት። ይሄም ባለፈ ደግሞ በኢትዮ ኤርትራ ጦርነት ጊዜ በነበረበት ጊዜ እኛ እንሰራበት የነበረው ድርጅት የመከላከያ ስራዎችን ይሰራ ነበር። ያኔ አይሰራም የሚባሉትን ነገሮች ሁሉ በመስራት ነበር የነበርኩበት መስሪያ ቤት የነበረው ማለት ነው። እና የሚገርመው ነገር እዛ ስንሰራ ጠዋት 2 ሰዓት ስራ እንገባለን፣ ሌሊት 9 ሰዓት ነው የሚወጣው። እኔ እንደውም ትምህርት ቤት እማር ነበርና የማታ ትምህርት ቤት 11 ሰዓት ወጥቼ ከትምህርት ቤት ስመለስ ማታ 2 ሰዓት ስራ ቦታ ነው የምገባው እና እራትም ድርጅቱ ያቀርብልን ነበር እና በእንደዚህ አይነት ነው የስራ ህይወቴን ስጀምር ማለት ነው። እና ከዛም በኋላ ነው ወደዚህኛ ወደኛ ወደ ራሳችን ድርጅት ያው የመግባት አላማውን የጀመርነው።
ይሄን ሀሳብ ስታመነጩ ከመካከላችሁ አይ ይሄ ነገር አይሳካም፣ ይሄ ይቅር፣ አይ በእንደዚህ እናድርገው ብሎ፣ አይ ይሄ አይሆንም፣ ይሄ ስራ በእንደዚህ መልኩ መጎልበት አለበት ብሎ ያለ ሰው አለ?
ዋናው መሰረቱ እሱ ነው። አምሃ ደግሞ ይሄንን ሀሳብ ሲያመነጭ መጀመሪያውኑም አውቆት ነው የሚያመነጨው። ሙሉ በሙሉ confidence ስለሚያመነጨው እኛ የእሱን ሀሳብ ሙሉ በሙሉ ነው የተቀበልነው። ምንም የሚያጠራጥርም ነገር አልነበረንም። ምክንያቱም ሰርቶታል፣ አይቶታል፣ ሁኔታውን ሁሉን ነገር እንትን ብሎ ወስኖ ነው የገባበት። ስለዚህ ይህንን ሀሳብ ሲያመነጭም ሙሉ ለሙሉ ነው የተቀበልነው። በጣም ምንም ያለምንም ጥርጣሬ።
በስራችሁ ብዙ ሰራተኞችን አፍርታችኋል። እንግዲህ ያን የነበረውና አሁን ላይ ይህን ያህል ደረጃ ይደርሳል ብላችሁ አስባችሁ ነበረ?
አዎ፣ already ስንጀምር የነበረበት ሁኔታ ትልቅ እንትን ነው። Already ወንድማችን እኔ በ technical ነው graduate ያደረኩትና መጀመሪያም technically graduate ከማድረጌ ልክ ትምህርት እንደጨረስኩኝ ስመጣ ወደ mechanical ስገባ አማሃን አይቼ ነው ወደ mechanical የገባሁበት ምክንያት ማለት ነው። Already ይሄንን ስንል ምን ልል ነው? Already አሁን አገሪቷ ባለችው ሁኔታ ባለችው ሂደት የ industrial እንትኑ አልተነካም። Already የመጀመሪያ እንትኑ ገና ነው እየተሰራበት፣ ማሽነሪዎች የተለያዩ modify ነገሮች ምናምን አልተሰሩበትም እና ወደዚህ ስንገባ already ይሆናል ብለን ነበር የገባነው። Achievement እናደርጋለን ብለን ነበር የገባነው። Already ከዛ ከነበረው ደግሞ አሁን ደረጃ ስንታይ ደግሞ more additional የሆኑ የተለያዩ ማሽነሪዎች፣ CNC programming የሚሆኑ ማሽኖች ለማምጣት የምናስብበት ነገሮች አሉ እና ከነበረው እያሳደግን እንሄዳለን የሚል ህልም ነው ያለን እና ወደፊትም እንደምናሳድገው እንደምንሄድ ነው እና በወቅቱ በነበረበት ሰዓት ላይ ክፍተቶችን እያረምን እያረምን ያሉትን ነገሮችንም ደግሞ እያስተካከልን ባለው ነገር በዛ አይነት መልኩ ነው እየሄድን ያለ ነው ማለት ነው።
ስሜ አለም ብዙነህ ወንድሙ እባላለሁ። በዚህ በቢኤምደብሊው ብረታ ብረትና ኢንጂነሪንግ መስሪያ ቤት ውስጥ በተለያዩ ስራዎች የምሰራ ወጣት ነኝ።
ስሜ በዛብህ መኮንን ይባላል። የመጣሁት ከአቃቂ ቃሊቲ ክፍለ ከተማ ወረዳ 5 ስራና ክህሎት ጽህፈት ቤት ነው። የኢንተርፕራይዞች ልማት ክትትልና ድጋፍ ቡድን መሪ ነኝ።
ያው እንግዲህ አቶ አማሃ ለእኔ specially አጎቴ ነው። ያው የወንድም ልጅ ነኝ። በተጨማሪ ደግሞ በአጋጣሚ እኔም ስራ አጥቼ ቤት በምቀመጥበት ሰዓት፣ ያው እዚህ በምመጣበት ሰዓት ምንም ሙያ የለኝም ነበረ። በዛ ላይ ከዛ ላይ ጠርቶ እንደ ዜሮ እንደ አዲስ ሙያ እያስተማረ እንግዲህ እዚህ ያደረሰኝ አጎቴም ነው እና ጥሩም የስራ ማናጀር ነው።
አቶ አማን እንግዲህ የምናውቃቸው ከ2009 ዓመተ ምህረት ጀምሮ ነው። 2009 ዓመተ ምህረት ላይ እዚሁ ወረዳ ላይ ተከራይተው ነበር የሚሰሩትኝ። ተከራይተው በሚሰሩበት ጊዜ እንግዲህ ያው ስራ መስራት ቢችሉም ግን የሚያገኙትን ገቢ ለኪራይ ስለሚያውሉት ብዙም ለውጥ ማምጣት አልቻሉም ነበረ። ስለዚህ ወደ በጥቃቅንና አነስተኛ ተደራጅተው የመስሪያ ቦታ ተጠቃሚ ሆነው ቢመጡ ራሳቸውንና ለሌሎች ሰዎችም የስራ እድል መፍጠር እንደሚችሉ አምነው ወደ እኛ ጽህፈት ቤት መጥተዋል ማለት ነው። እኛ ጽህፈት ቤት ከመጡ በኋላ እንግዲህ ያደረግንላቸው የመጀመሪያው ድጋፍ ምንድነው? ወደ ህጋዊ መስመር እንደሚመጡ ነው። እሱንም የማደራጀት ስራውን የሰራ ነው። የማደራጀት ስራውን ከሰራን በኋላ የሚቀጥለውን ያደረግነው ነገር የመስሪያ ቦታ ነው። የመስሪያ ቦታ ጥያቄ ነበራቸው። ትልቁ ችግር የነበረባቸው የመስሪያ ቦታ ነበረ። ያንን ችግር በመመልከት እንግዲህ ከክፍለ ከተማው ጋር በመነጋገር ይህ የምታዩትን ቦታ ሰጥተናቸው አሁን ላይ በመስራት ይገኛሉ ማለት ነው።
እንግዲህ አሁን ላይስ እየሰራችሁ ያላችሁ ስራ ምንድን ነው?
አሁን ላይ እየሰራን ያለ ነው almost machinery ነው የምናመርተው። ከውጭ የሚመጡት ማሽኖች እዚሁ እያመረትን ያለ ነው። የውጭ ምንዛሬ እያስቀረን ያለ ነው። የተለያዩ modification ኦች አሉ፣ የተለያዩ spare part ኦች አሉ፣ የተለያዩ የ irrigation እነኚህ ለእርሻ መሳሪያ የሚሆኑ ብዙ ናቸው። Already ይሄንን ብለሽ እንትን የምትየው የለም። Manufacturing ሲሆን፣ industrial ሲሆን አገሪቷ የምትፈልገውን የ spare part ና አገሪቷ የምትፈልገውን ማሽነሪ ነው እየሰራን ያለ ነው ማለት ነው። ይህ ማሽን ደግሞ ስንሰራ ጥራት ባለው ትክክለኛ የሆነ accuracy ወስደን ጥራት ባለው ነው አሁን እያደረግን ያለ ነው ማለት ነው። Almost እንግዲህ አሁን እንደምታየው ማሽናችን እያመረትን ያለ ነው። ማሽኖች ስታያቸው spare ኦችንም ታይተዋል እና spare ኦች በጣም ጥርት ያሉ እንትን ነው። እንግዲህ ናስቢ 0.000 የእኛን ጸጉር ወደ ሰባት ቦታ የሚሰነጥቅ ውፍረት የሚያህል እሱን እያህል ነው እየለካን ለማሽነሪ የምናቀርበው።
Spare part አጥተው ከገበያ ላይ ሲያጡ ቀጥታ ይሄ ነገር እኛ እንሰራዋለን ነው የሚለው አማሃ። ያንን ወስኖበት ደግሞ እንደሚሰራውም እርግጠኛ ሆኖ ነው እንትን የሚለው።
የማይቻለውን ማለት ነው።
የማይቻለውን።
ያው የበጎ አድራጎት እንግዲህ አንዳንድ እንደዚህ ወጣቶች ለምሳሌ ተደራጅተው የሆነ ከኛ ምክር የሚፈልጉ ከሆነ ከድርጅቱ በምክር ይረዳሉ። በገንዘብ በፋይናንስ የሚረዱ ካለ በፋይናንስ፣ experience መውሰድ፣ አሁን ለምሳሌ አንዳንድ ተማሪዎች cooperative trading የሚባል የለም፣ ከተለያዩ እንትኖች በወረዳ ይመጡና እዚህ የተለያዩ ቅስሞችን ልምዶችን ወስደው በየራሳቸው የስራ እንትን ይላሉ። በመንግስትም ደረጃ ደግሞ ለምሳሌ በኮሮና ሰዓት ለተለያዩ ድርጅቶች ከንክኪ ነፃ የሆኑ የእጅና የሳኒታይዘር ማቅረቢያ ማሽኖችን፣ መታጠቢያ እንትኖችን እንደዚህ አይነት ስራዎችን እየሰራ ለድርጅትም በተለያዩ በሀገሪቱም በተቸገረችበት ጊዜ ለምሳሌ ለወታደሮች፣ ለመከላከያ ሰራዊትም የተለያዩ ድጋፎችን በማድረግ፣ በወረዳም በትምህርት ቤትም የተለያዩ ድጋፎችን በማድረግ እንደዚህ ይታወቃሉ ማለት ነው።
እዚህ ደረጃ የመድረሳችሁ ሚስጥር ብናውቀው እስኪ ብትነግረን።
አዎ፣ እዚህ ደረጃ መድረሳችን አንደኛ ያው ሀሳብ አለ፣ በሀሳብ እንወያያለን። Vision ነበረ፣ በ vision እንወያያለን። ከዛ ባሻገር የ solution ሰዎችም ነን። Solution እንፈልጋለን። ችግሮችን በቀላሉ የመፍታት ነገሮች አሉ። ችግሮችን በቀላል እንፈታለን። ችግሮች እንኳን ቢመጡ እንደ ችግሮች አናያቸውም፣ already እኛ ጋር ማለት ነው። እንደ ችግሮች ስለማናያቸው እዚህ ደረጃ ደርሰናል። ሁለተኛ ክፍተቶች ይኖራሉ። ክፍተቶችን ደግሞ በመልካምነትን እያየናቸው እየቀረፍን እየቀረፍን የምንሄድበት ነገሮች አሉ። ይሄ ነገሮች እዚህ ደረጃ አድርሶናል ብለን እናስባለን እና ሁለተኛ የባለሙያው ሙያተኛም ስለሆንን፣ በሙያው ዙሪያ ላይ ስላለን ክፍተቶችን እያረምን፣ ያሉትን ነገሮችን እያረቅን፣ ሀሳብ ለሀሳብ እየተገናኘን ብዙ ነገሮች እያደረስን እዚህ ደረጃ ደርሰናል ማለት ነው።
ያው እንግዲህ እኔ እንደነገርኩሽ እዚህ ስመጣ ምንም አይነት experience የለኝም ነበረ። በማየት ነው፣ በማየት experience ኤን እያሳደግኩኝ እንደዚህ የተለያዩ ሙያዎችን እየሳልኩኝ የኔም የራሴም የሆነ ቤተሰብ ማስተዳድረው ስላለ experience ሽ ባደገ ቁጥር፣ ያው ሙያሽን በጨመረ ቁጥር የምታገኙም ነገር እየጨመረ እንደ ቤተሰብም ስለሆነ እየተነጋገርን እየጨመረ የተለያዩ ብቻ እኔም በቃ የማስተዳደራቸውን ቤተሰብ እንትን ይላል ማለት ነው። አሁን ሌላ ሰውም እንደዚህ ለምሳሌ እንደዚህ ተደራጅተው ሁሉም የየራሱ ሙያ ያለው ተደራጅተው ትንሽ አቅም ያለው ከሆነ፣ አሁን አንዳንድ ሰው በተለምዶ ከቤተሰብ ጋር መስራት ምናምን የሚል ነገር መጥፎ ልማድ አለ። ከቤተሰብ ጋር ደግሞ ካልሰራሽ ከማን ጋር ትሰሪያለሽ? ምክንያት ከምትተዋወቂው ሰው ጋር ነው መስራት ያለበት እና ከነሱ ጥንካሬ መነሻ ያለውን ትዕግስት፣ እንዴት ፈተናዎችን ማለፍ እንዳለባቸው ብዙ experience ወስዶ እንደዚህ በቤተሰብ የየራሱን የሆነ ነገር መስራት ይችላል ማለት ነው።
ሁሌ ከመንግስት ከመጠበቅ ይልቅ ከራሳችን ያለውን ኢኮኖሚ ካፒታል ተጠቅመን ራሳችንን ወደ ተሻለ ደረጃ ማድረስ እንደምንችልና ምንም አይነት ችግር ቢያጋጥምም ካሰብንበት ዓላማ መድረስ እንደምንችል ከነሱ ተረድቻለሁ።
ስራ ስንሰራ ውጣ ውረዶች ይኖራሉና ያንን ውጣ ውረዶች፣ ያንን challenge ኦች እስኪ ምን ምን ነበሩ? ይህንን ችግር በእንደዚህ አልፈነዋል፣ ይህንን ችግር እንደዚህ አድርገን ፈተነዋል የምትሉት ነገር ካለ?
ያው ብዙን ጊዜ ያጋጠመን ችግሮች ይኖራሉ በስራ ላይ። እና አንድ ጊዜ ትዝ ከሚለኝ ነገር የሆነ ስራ አለና የግሬደር ስራ ነውና almost ተበላሽቶ ነው የመጣው። ተበላሽቶ እስከ 6 ሰዓት፣ ከምሽቱ እስከ 6 ሰዓት ድረስ ሰርተን ጨርሰን ልክ እንትን እንዳለን ስራው መጣለን። በዛ ሰዓት ላይ ያ ችግሮች ነበሩና ያንን ችግሮች እንትን ስንል በጣም ነው ደስ ያለኝ። ከምሽቱ 6 ሰዓት ላይ ጨርሰን ያንን achievement አድርገን ሰውየውን አስተናግደን እንትን ስንል ማለት ነው። እና ያ ነገር ነው ደስ ከችግሮች ካጋጠመን ችግሮች ማለት ነው። በወቅቱ ማማሃም ነበርና customer ኣችንን መጥቶ ነበርና ያንን solve ለማድረግ እንግዲህ አስቢው ቀኑን ሙሉ ውለንበት solve ለማድረግ እስከ ምሽቱ እስከ 6 ሰዓት ድረስ ቁጭ ብለን ያችን ጨርሰን ወደ ቤታችን ገባን። አስቢ፣ ያችን ለመጨረስ ሳንጨርስ አንገባም ብለን ማለት ነው። እና ይሄ ነገር አለ ያጋጠመን።
የልጅነት አስተዳደጋችሁ ልክ ይሄ ደስ የሚል ኢትዮጵያዊ culture ያለው፣ አንዱን ከአንዱ የሚያከብር፣ ታላቅ ታናሹን የሚያከብር ቤተሰብ ውስጥ ነው ያደጋችሁት። እና እንግዲህ አሁን ላይ ካለው generation የእናንተም የእኔም ይለያያል፣ የሁላችንም ይለያያል። እና ልጅ ማደግ ያለበት በእንደዚህ ነው ብለክ የምትለው የራስህ አመለካከት እስኪ በምን መልኩ ልጅ ማደግ አለበት ብለህ ትላለህ?
ልጅ ሲያድግ ያው መተሳሰብ አለባቸው። ልጆች ሲያድጉ ፍቅር እንዲህ ቤተሰብ ወላጅ ላይ ቤተሰብ ልጆቹ ላይ ምን መስራት አለበት የሚለው ነገር ሁለት ልጆች መተሳሰብ አለባቸው። ታላቅ ለታናሽ ማሰብ መቻል አለበት። ታላቅ ለታናሽ ሲያስብ ታናሽም ደግሞ ለታላቅ ያስባል። እኛ ቤት ውስጥ አስተዳደጋችን የዚህ አይነት ባህሪ ነበር እና ታላቅ ምግብ ሳይበላ እኛን የሚያስበሉበት ወቅት ነበሩ ታላላቆቻችን። እና ቅድሚያ እኛ ከበላ ወይም ደግሞ እነሱ በላ በላ አድርገው ከጨረሱ በኋላ ወይም እኛ ከጠገብን በኋላ እነሱ የሚበሉበት ሁኔታዎች አሉና ታላላቆች አንዳንድ ጊዜ ይሄ ነገሮች ትዝ ይለኛል ባላሳለፍንበት ታሪክ። እና ያው እኔ ከኔ በታች አንድ ልጅ ነው ያለውና እኔ ሁለተኛው የመጨረሻ ልጅ ነኝ ለቤቱ ማለት ነው። እና ይሄ ነገር አለ። አሁን ኢሳያስ አሁን የታላቅ የታላቅ ነው፣ አማሃ ደግሞ ታላቅ ታላቅ ነውና እንዲህ ይሰበስቡናል። አንዳንድ ጊዜ ታላቅ ማንም ሆነ ማንም ኖረ አልኖረ ታላቅ ባለበት ሁኔታ ታላቅ የመጀመሪያ ታላቅ ካለ እንደ አባት ነው የሚታየው። አሁን አማሃ ከሌለ አሁን እዚህ ቦታ ላይ ኢሳያስ ታላቅ ከሆነ በቃ like እሱ የሚለውን ነገር እሰማለሁ። ልክ የአማሃም ታላቅ ካለ ደግሞ ልክ like እንደዛው አይነት ነገሮች አሉና እኛ ቤት ውስጥ የዚህ አይነት ባህሪ አለ። እንደገና ደግሞ የመተዛዘን አለ። ታላቅን እናከብራለን፣ ክብርም የዛን ያህል እንሰጣለን ማለት ነው። ለምን ታላቁም የዛን ያህልም ቦታ ይሰጠዋል፣ እኛም የዛን ያህልም ይሰጣል። ለምን ታናሽ ስለሆነ ሰፍ ይላል። ታላቅ ብዙ ጊዜ ሰፍ ይላል። ታናሽም ደግሞ ታላቅ ስለሆነ ቦታውን ይለቃል። እና ያ ነገሮች አሉና በዚህ አይነት ውስጥ ነው ያደግንበት። አስተዳደጋችን ይሄ አይነት system ነውና በጣም አንዳንድ ጊዜ እንደው እንደ አርአያ ሆነን ልጆች፣ እኔ ልጆች አሉኝና ይሄ ይሄ ነው ብዬ አስረዳለሁ። ልክ እኔ ያደኩበት system በዛ system ነው እየሄድኩ ያለሁትኝና ይሄ ነው ይሄ ነው ይሄ ነው እላቸዋለሁ። ኧረ እባክህ ነው ብለው ነው ትዝ እንትን የሚላቸውና ይሄ ነገር አለ።
ያው እነሱ እንግዲህ ያው ሲነሱ ከትንሽ ነገር ነበር የተነሱት። ይሄን መንግስት ይችን ቦታ እስኪሰጥ ድረስ ከሁሉም በተለያየ የስራ መስክ ነበር እንትን የሚሉት። አሁን አንድ ላይ ሆኖ ደግሞ ይችን መስሪያ ቤት አቋቁመው ለብዙ ወጣቶች እንደዚሁ የስራ አጥ፣ ለሀገሪቱም ከተለያዩ እንደዚህ የተለያዩ እየሰሩ እንደምታዩት drawing ላይ ምናምን እንዲያሉ ብዙ አይነት ስራዎችን እየሰሩ ለሀገርም ለብዙ ወጣቶችም ተስፋ የሆኑ ግለሰቦች ናቸው።
እንግዲህ የነሱ ጥንካሬ በብዙ አይነት መንገድ ሊገለጽ ይችላል። የመጀመሪያ ጥንካሬያቸው የአመለካከት ጥንካሬ ነው። የአመለካከት ጥንካሬ ማለት ከነበሩበት ቦታ ተነስተው አሁን የደረሱበት ደረጃ ለምንድን ነው የደረሱት? አመለካከታቸው በመቀየሩ ምክንያት ነው። ሰርቶ በመለወጥ በማመናቸው ምክንያት ነው። ስለዚህ መጀመሪያ ያው ትልቁ የሰው ልጅ ቻሌንጁ ምንድነው? አመለካከቱ ነው፣ የራሱ አመለካከት ነው። ስለዚህ የመጀመሪያ ጥንካሬያቸው እሱ ነው። ራሳቸውን አሸንፈው ነው የመጡት። ራሳቸውን አሸንፈው ከመጡ በኋላ ደግሞ የራሳቸውን ፈለግ ሌሎችም እንዲከተሉ ያንን ነገር ነው ያስተላለፉት። ራሳቸው ጋር ያለውን እውቀትና ክህሎት ለሌሎች በማስተላለፍ ራሳቸው ተለውጠው ሌሎቹንም እንዲለወጡ አድርገዋል ማለት ነው። ከዛ ውጪ እንግዲህ ጥንካሬያቸው ምንድነው? በተለይ ታውቂያለሽ ኮቪድ ነበረ፣ የተለያዩ አስቸጋሪ ወቅቶች ነበሩ፣ የኢኮኖሚ ሁኔታዎች ነበሩ። በነዛ የኢኮኖሚ ሁኔታዎች ውስጥ ራሱ ሆነው ወረዳውን በተለያየ ማህበራዊ ሲደግፉ ነበር። ለምሳሌ የአባይ ግድብ ላይ አስተዋጽኦ ሲያደርጉ ነበረ። አቅመ ደካሞችን፣ አካል ጉዳተኞችን በመርዳት በእነዚህ አይነት ነገሮች ገቢ አነሰ ሰለቸኝ ደከመኝ ሳይሉ የምንጠይቃቸውን በሙላ ነገር ድጋፍ እያደረጉ ነው እስካሁን የመጡት ማለት ነው። ስለዚህ እሳቸው ድጋፍ በማድረጋቸው ምክንያት እንግዲህ እስካሁን እዚህ ከሚሰሩት በተጨማሪም ደግሞ የተለያዩ የህብረተሰብ ክፍሎች ተጠቃሚ ሆነዋል።
ለልጆችህ ምን ምን ነገሮችን ትነግራቸዋለህ? በምን መልኩ ስንትን ትላቸዋለህ? ታስረዳቸው? እኛ ያለፍንበት እንደዚህ ነው መሆን ያለበት እንደዚህ ነው ብለህ የምትላቸው?
ልክ አሁን አጋጣሚ ሆኖ እኔ ጋም ልጆች አሉ። አራት፣ ሁለት ሴት ሁለት ወንድ ናቸው። ድምጻቸው አይሰማም። በተለይ አንደኛዋ ትልቋ በትምህርትም በምንም ጎበዝ ነች፣ በባህሪም እንደውም ወደ የልጅ ልጅ ለማየት በቅተናል እዚህ እና
ደስ ይላል በጣም።
እሷ ታላቅ እንደመሆኗ መጠን ሁሉም አሁንም ድረስ እሷን ያከብሯታል፣ ይፈሯታል። አክብረዋት ነው ስትናገራቸውም እሺ ነው። እኔ እነግራቸዋለሁ፣ ታላቅን ቀና ብሎ የሚናገር ሰው ጥሩ አይደለም። በዛ መንገድ ውስጥ ነው። ቅድም ደግሞ እዚህ እኛ ጋር አሁን እየሰራች ያለችው ልጅ ማይተሻት ከሆነ እጅግ በጣም መንፈሳዊ ነች፣ ፈሪ ናት፣ ሰው አክባሪ ናት። ቤተ ክርስቲያን ላይ በገና ደርዳሪ ዘማሪ ናት፣ ጾም አክፋይ ናት እና ታላቋን ላይ ያለችውን ታላቋን አትናገራትም፣ ተናግራትም አታውቅም። ተሳስቷ መሰዳደብ ምናምን የለም እና መከባበሩን እኛ ያደግንባቸውን መንገዶች ነው። ከዛ እንደገና ምን ነበረን ቤት ውስጥ የውይይት ፕሮግራሞች ነበሩን፣ ልጆቹ ማለት ማወቅ ያለባቸውን ማለት ነው። እና ይሄን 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 እያደረክ ነው፣ ይሄ ይሄ ላንተ አልታየህም የሚለውን ነገር ታሳይ ነበር እና አሁንም የዛ አይነት እንትን አላት። እናቷ ጋም እኔ ጋም ሌላ ወንድሞቿ ጋም የምታየውን ነገር ምን ታደርጋለች? ይሄን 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 ባለፈው ብለን ነበር፣ ይሄንን አልተገበርነውም፣ ይሄን አላደረጋችሁትም የሚለውን ለእኛ ላይ መከራችሁትን እኛ በዚህ መቀጠል አለብን። ከዛ ባለፈ እኛ በዱላ ልጆቹ መትቻቸው አላቅም። በቁጣ ነው ገና ስቆጣቸው፣ በተለይ ትልቋ ከተቆጣኋት አንድ ቀን የተቆጣኋት እሱንም በእንባ ነው የምትጨርሰው፣ በቁጣ ደረጃ ማለት ነው። እና በእንደዚህ አይነት ነው ልጆቹንም እየቃኘናቸው ያለው። ያው እኛ አብዛኛውን ምን አምናለሁ መሰለች፣ በሃይማኖት ሰው ሲኖር፣ በማንኛውም ሃይማኖት ውስጥ ይኖር፣ በማንኛውም ሃይማኖት ሲኖር እግዚአብሔርን ፍራ ነው። እግዚአብሔርን ሲፈራ ሰውን ነው የሚፈራው። የሰው ልጅ ብቻ ነው ልዩ ፍጥረት። እግዚአብሔር ሰውን ብቻ ነው እውቀት የሰጠው። እግዚአብሔር ጥበብ የሰጠው ለሰው ልጅ ብቻ ነው። በዚህ መንገድ ነው የተገሩት ማለት ነው።
ያው እኔ ባህሪያቸው ያው ለሌላ እንትን እንደዚሁ ለእንትኑም ሳይሆን ባህሪያቸው ለሁሉም ሰው ተመሳሳይ ነው፣ አንደኛ ነው። ችግርሽን እንደ ችግርሽ ነው የሚያዩት። እንደዚሁ ከስራም ከምንም አንጻር ስራውን ላስቲሉላ ሲበላሽብሽ እንደ ሌላ አለቃዎች የመቆጣት ምን የሚል warning የመስጠት ሳይሆን አንቺ ነገ ማወቅ እንዳለብሽ ስለሚያምኑ ያን ነገር ቆስ ብለው ያስረዱሻል። ምን ይሉሻል። በፋይናንስም ደረጃም በምንም ደረጃም በተለያየ ሰው ሆነሽና የሚያጋጥምሽ ነገር አለ። በእንደዚህ አይነት ነገሮች ሲፈጠሩ ደግሞ እንደ ቤተሰብ ሁሉንም ሰራተኛ ቀርበው ያለውን ችግር አብረው share ያደርጋሉ ማለት ነው።
ግቢያችሁንም እየተዟዟርኩ አይቼዋለሁኝ፣ የማሽኖቹንም ውስጥ ገብቼ አይቻለሁ እና በተለይ ደግሞ በጣም ያስደመመኝ በጓሯችሁ የተለያዩ ለምግብነት የሚውሉ ፍራፍሬዎች በርካታ አሉ፣ ቡና አለ፣ ብዙ ነገሮች አሉ እና እስቲ ከዚህም ስራ ባሻገር የጓሮ አትክልትንም እያለማችሁ ነውና እስቲ ስለሱ ብትነግረን።
ስለሱ ደግሞ ስነግርሽ ልክ እዚህ ቦታ ላይ እንደገባን ሰሞን አካባቢ የአረንጓዴ አሻራ ሰሞን ነበር የገባ ነው እና ጉድጓዶቹ ተቆፍረዋል። የተቆፈሩት ጉድጓዶች ደግሞ መትከል ያለባችሁ እናንተ ናችሁ ተባለን። በዛን ጊዜ ወደ ከ9,000 ምናምን ብር በላይ አውጥተን ችግኞችን ገዛና ችግኞቹን ስንገዛቸው እዚህ ቦታ ላይ አሁን ያለንበት ቦታ የመንግስት ቦታ የመንግስት ሼድ ነው። እኔ ከዚህ ቦታ ብሄድ ሊጠቀምበት የሚችለው ሌላው የኔ አይነት ኢትዮጵያዊ ነው። እንደገና ደግሞ የተከልሽው ችግኝ ላንቺ ነው የሚጠቅመው እና ለምርምርም ደግሞ ይሆናል ብለን ከፍራፍሬ ዘር ከሎሚ ጀምረን እነ ብርቱካን፣ እነ ሁሉንም፣ እነ ማንጎ፣ እነ አቮካዶ፣ እነ ዘይቱና በሙሉ ፍራፍሬ የሚባሉት፣ ከዛም አልፎ እነ ጌሾ ሁሉ ሳይቀሩ ጠጅ ሳርም አልቀረም የተከልነው እና ሁሉንም የጓሮ አትክልት የሚባሉትን በሙሉ እነዛን አዘጋጅተናል፣ እነዛን ተክለናልና አብዛኞቹ እነ ፖም ምናምን ማበብ ጀምረዋል፣ ማፍራት ጀምረዋል። ማንጎ በጣም በልዩ ሁኔታ ይዟል። አዲስ አበባ ላይ ማንጎ ይሆናል የሚለውን ለሌሎች ተመራማሪዎች፣ ለሌሎች አጥኚዎች እንዲሆናቸው፣ ለዛም ሰው ደግሞ ባለሙያ ቀጥረን ጭምር ማለት ነው የሚንከባከባቸው፣ ያው እንደ ልጅ የሚንከባከባቸው ይፈልጋሉና አትክልቶች። በእንደዛ አይነት እኔ ጠዋት እንደመጣው ስራ ቦታ ከገባ በኋላ እነሱን ነው የማየው። ማለት ምን ይዘዋል፣ ምን አልያዘም የሚል።
የአቶ አማሃ ቤተሰብ ምን ያዝናናዋል?
ባይገርምሽ የኛ መዝናኛ እርስ በርስ በመጫወት በመወያየት ነው። መዝናናትን የምናውቀው ያን ነው። ለምሳሌ ከአማሃ ጋር አማሃ ቤት እንሄዳለን። ከአማሃ ጋር ስናወራ በቃ ስንጫወት ስለ ልጅነታችን፣ ስላሳለፍነው ህይወት፣ ስለ ቤተ ዘመድ እናወራለን። ስናወራ ልክ መምሸቱን ነው የምናየው። እና የኛ መዝናናት እርስ በርሳችን ነው። ቤት ለቤት ውስጥ በዛ መልኩ ነው የምንዝናናው።
Family time የቤተሰብ ጊዜ በሚለው በዛ
አዎ፣ በቤተሰብ ጊዜ በሚለው ነው የምናሳልፈው።
የእናንተ የቤተሰባዊ ግንኙነታችሁ ምን እንደሚመስል በተለይ ደግሞ ከስራችሁ ጋራ ያለውን related ብትነግሩኝ፣ ያለውን ግንኙነት ቤተሰብ አለ፣ እንደገና ደግሞ የስራ።
አንዳችን ለአንዳችን ክፍተቶችን ነው የምንመለከተው። መጀመሪያ ምን ላይ ነበር ባለፈው ስንሰራ ስህተት የነበረው፣ የትኛው ላይ ነበረ እኔ የተሳሳትኩት፣ አንተ የተሳሳትከው የሚለውን ነገሮች ቅድሚያ እንወያያለን፣ እንናገርባቸዋለን። መፍትሄ የምንሰጠው በራሳችን በእኛ ውይይት ላይ ነው። ራሳችን ላይ መፍትሄ ከሰጠን በኋላ ወደ ስራዎቹ ነው እንገባለን። ከዛም ባሻገር ደግሞ እኔ እንደ ታላቅ እንደመሆኔ መጠን ስናድግ ገና ስናድግ ታላቅን ቀና ብሎ መናገር አይቻልም የሚል ቤተሰብ ውስጥ ነው ያደግነው እና እኔ የተናገርኩትን የማክበር የመቀበል፣ የማይሆነውን ሁሉ አይደለም የሚቀበሉኝ። እዚህ ጋር ይህንን አይተኸው ነበር፣ እኛ ባየንበት angle አንተ ይሄኛውን ተመልክተዋል የሚለውን ማሳያ ጭምር በመስጠት ነው። ቤተሰባዊ ግንኙነት ስራ ላይም ቢሆን አንዳንድ ጊዜ የኛ ባህል ምን ይላል? ስትሰራ እንደ ባዳ ስትበላ እንደ ቤተሰብ ይባላልና ስራ ላይ ሲሆን ባዳ ነው የምትሆኚው እና ስራ ሲበላሽ እርስ በርስ እንትን ማለቱ አይቀርም እና ያንን ግን በውይይት በመነጋገር እንፈታለን ማለት ነው። በዛ መንገድ ነው እየሄድን ያለ ነው።
ታላቅ እንደ አባት ነው እኛ የምንወስደው። አሁን ለምሳሌ አማሃን ብንወስድ በበዓላትም ጊዜ ትልቁን እንደ የአባትነትን ቦታ ይዞ ያለው እሱ ነው። ማንኛውንም ይህን ሊያስፈልጉን የሚችሉትንም ነገሮች ልጆች እንዲህ ብናደርግ፣ እንደዚህ ብንሆን፣ እንደዚህ ቢሆን እያለ ሀሳቡን የሚያመነጨው እሱ ነው እና ማርቆስም እኔም እንደዛ በመከባበር ደረጃ ነው ያለ ነው። ስራውን በተመለከተ ያው እነሱ ስለገለጹት ነው። ትልቁ ነገር እንግባባለን፣ እንወያያለን፣ ሀሳብ share እናደርጋለን። ችግሮችም ቢኖሩ እቺ ነገር እኮ እንደዚህ ብትሆን ችግር አትፈጥርም እና በዚች መልኩ እንሂድ ተባብለን ያችን ካረምን በኋላ ወደ ስራው እንገባለን።
ቤተሰባዊ ግንኙነታችን እንግዲህ የሚመስለው ለምሳሌ አንዳንድ ነገሮች ችግሮች ሲያጋጥሙን እነሱ ጋር እንመጣለን። ለምሳሌ ጽህፈት ቤታችንን አሁን ለምሳሌ በር፣ መስኮት መስራት ሊሆን ይችላል። ከብረታ ብረት ጋር የተያያዙ ስራዎች ሊሆኑ ይችላሉ። እንዲሁም በግልም ደግሞ እኛ የሚሰሩ ስራዎች ሊኖሩን ስለሚችሉ ወደ እነሱ ጋር እንደነዚህ አይነት ክፍተቶች አሉብን ስንላቸው እሳቸውም በትህትና ተቀብለውን ያስተናግዱናል። እንደ ቤተሰብ ነው ተቀራርበን አብረን አሁን ላይ እየሰራን ያለ ነው ማለት ነው። የሚያጋጥማቸው ችግር ካለ ለእኛ ይነግሩናል። እኛም የሚያጋጥሙን ችግሮች ካሉ ከነሱ የምንፈልጋቸው ድጋፎች ካሉ ምንም አይነት በመካከላችን ገደብ ሳይገድበን እርስ በርሳችን እየተረዳዳን ነው እንግዲህ እዚህ ጋር።
በጎ አድራጎት ላይ የሚሳተፋሉ በርካታ ሰዎችን ብቻ እንደዚህ ማህበራዊ ነገሮች እንደዚህ እንደዚህ ነገሮችን ያግዛሉ የሚል ነገር ሰምቻለሁ እና እንዲህ ስለሱ ብትነግረኝ።
እሺ፣ አማሃ አንዳንዱን ያው ጠቃቅሶታል። ትልቁ ነገር እንደ ቤተሰብ ስንመለከት አማሃ ታላቃችን እንደ እውነታ ነውና በአካባቢውም በጣም በጣም እንደውም at least እሁድ እሁድ ቀን አማ ትልቅ ጫና፣ የስራ ጫና የሚበዛበት እሁድ ቀን ነው። ማህበራዊ ኑሮ፣ በአካባቢ ማህበራዊ ኑሮ፣ በሃይማኖት ቦታ፣ በሽምግልናው፣ በተለያየ ቦታ እሁድ ቀን ትልቁ የስራው ጫና ያለችበት፣ ያውም የረፍት ቀኑን አይጠቀማትም ማለት ነው።
ተበድሬ ለሰው እሰጣለሁ። ተቸገርኩ ካለኝ ሰው እንዴት ቸግሮት እኔን ጠይቆኝ እንዴት ይቸግረዋል? ተበድሬ ሰዎችን አበድራለሁ። ገንዘብ ተበድሮ ለሰው፣ ለተቸገረ ሰው ኪሴ ከጠፋ እኮ ነው።
ተበድረህ
ኪሴ ከጠፋ ተበድሬ ነው የምሰጠው እና ያንን አደርጋለሁ። እና ትልቁ እንደውም ብዙ የጠበቀኝ እሱ ነው። ቅድም ኢሳያስ እንዳለው እሁዶችን በሽምግልናና ልጅህን ለልጅ በመዳር ላይ ነው የማሳልፈው። እግዚአብሔር የሰጠኝ ሀብት ጸጋ የምለው ትልቁ ሀብት ደግሞ የተጣላ ሰው ማስታረቅ ላይ በጣም እግዚአብሔር ሰጠኝ የምለው ሀብት እሱን ነው። በዛ ባልና ሚስት ተፋተው ዕቃ ሊከፋፈል ሄጄ አንድ ጊዜ አስታርቄ አሁን ድረስ ቤታቸውን ልጅ ወልደው የኖሩ ሰዎች አሉ።
እንግዲህ ሌሎች ማህበረሰቦች ከኛ ይሄ ነገራችንን ቢወስዱ ይማሩበታል፣ ከኛ ጥሩ ተሞክሮ ቢያገኙበት ይሄንን ብላችሁ የምትሉት ነገር ካለ?
ያው እንግዲህ ከኛ የሚወስዱት ብለን የምናስበው ምንድን ነው? አንዳንድ ጊዜ ያው positive thinker ሆነው ቤተሰብ ተሳስበው ተዛዝነው ስራ ቢጀምሩ የተሻለ ነው። በነገራችን ላይ አንዳንድ ጊዜ ችግሮች እንዳሉ ሆኖ ችግሮችም ቢኖሩም በውይይት የሚፈታበት ነገሮች፣ ሆደ ሰፊ መሆን፣ ሆደ ሰፊነት በጣም አሪፍ ነው እና ቤተሰብ ደግሞ መተዛዘን መቻል አለበት እና ይሄ ነገሮች አሉ፣ እነኚህ ነገሮች መኖር አለበት እና ከዛ ባሻገር የአስተዳደግ ሁኔታ ይወስነዋል። ብቻ ብቻ ከሆነ ብቸኛ ልጆቹ ሁሉም በየፊናው ይሮጣል። ህብረት ካለ የህብረት ሁኔታዎች ይኖራሉ። አንዳንድ ጊዜ ልጆች ሲያሳድጉ ብቻውን የሆነ ንብረት የሚቋጥር ከሆነ ቋጣሪ ሆኖ ይቀርና የጋራ ስራ አይሰራም። ታላቅ ለታናሽ ማዘን እንዳለበት፣ ታላቅም ደግሞ ታናሽም ደግሞ ታላቅን ማክበር እንዳለበት፣ ይህ ከሆነ ይተዛዘናል። ችግሮች ቢመጡ እንኳን ሆደ ሰፊ ነው የሚሆኑት። ሆደ ሰፊ የመሆን ባህሪ ይላበሳል። ለምን ታላቅ ሆኖ ቢናገረው እንኳን አይ ታላቄ ነው የተናገረኝ ይላል። ታናሽም ደግሞ ቢያኮርፍ ታናሼ ነው ያኮረፈኝ ይላል። ታናሽም ደግሞ ታላቅም ደግሞ ቢናገር እንደዛም ሁለቱም የዛን አይነት የመመጋገብ ባህሪ ስላለ አሪፍ ነው የሚሆነውና በዚህ አይነት መልኩ ቢሆን የተሻለ ነው። ብዙ ሆነሽ በብዛት የሆነ ነገሮች ታመጫለሽ፣ ብዙ ሀሳቦች ይመጣሉ። የብዙ ሀሳብ ወደ አንድ ይመጣል፣ ብዙ ነገር ያገኛል ማለት ነው እና በዚህ አይነት መልኩ ቢሆን ይሄን ተሞክሮ ቢወስዱ የተሻለ ነው። ይሄ ያልኳሽ ነገሮች እነኚህ ነገሮች የተሻሉ ናቸው ብዬ አስባለሁ።
ክፍተቶች ወደ ኋላ ሳያስቀራቸው ያሉትን challenge ተቋቁመው እስካሁን እየሰሩ ነው ያሉትኝ። ስለዚህ ሁሌ ከመንግስት ወጣቶችም ሁሌ ከመንግስት ሳይጠብቁ የራሳቸውን ያላቸውን እውቀትና ክህሎት ተጠቅመው የተሻለ ቦታ መድረስ ይቻላል ማለት ነው።
ታላቅ ወንድማችሁ አለ፣ የዚህ የቢዝነስ ፈጠራው የስራ ፈጠራው ባለቤት አለና እስቲ ፍቅራችሁን ግለጹለት እያያችሁት እዚሁ።
እሺ አምዬ፣ ከምንም በላይ ያው እንደምወድህ አንተም ታውቃለህ። ምንም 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 ነገር ሲከፋው አልወድም። በቁም ነገር ነው የምነግርሽ። ማርቆስንም እኔ ይቅርታ አድርጊልኝና ማንም ቤተሰብ ሲከፋው አልወድም። እንደው ፊታቸውን ነው የማነበው። አማንም ሲሆን ፊቱን ነው የማነበው። ፊቱን አይቼ አምዬ ዛሬ ምን ሆነሃል ሲስቅ ውስጤ ደስ ይለኛል። ማርቆስም ማንኛቸውም ቤተሰቦቼ ሲስቁ ደስ ይለኛል።
አምሃ በጣም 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 ከመጠን በላይ እዚህ ምድር ላይ የለም። በነገራችን ላይ ሰው ተቸግሮ ካየ ይሰጣል። እንዲህ አይቶሽ ምናምን የሆነ ነገር ካየ በባዶ ኪሱ ሆኖ ይሰጣል። እሱ ባዶ ነው፣ የለውም።
ለምሳሌ 100 ብር ካለው 100 ብሩን ለዛ ለሰው ሰጥቶ እሱ ባዶ ነው የሚሆነው እና የሚቸገርበት ሰዓት ሁሉ አለ። አማሃ የዚህ የራሱን አጥቶ የራሱ የሌለበት ጊዜ ለሰው ይሰጣልና የዚህን ያህል የዋህ ነው ወንድሜና ወንድሜ በጣም አመሰግናለሁ። ሰላም ሁንልኝ፣ እድሜ ጤና እንዲሰጥህ እመኛለሁኝ። አብዝቶ አብዝቶ እግዚአብሔር ይባርክህ፣ ይባርክህ፣ ይባርክህ አብዝቶ ያው መልካሙን ያብዛልህ። ይሄንን ነው የምልህ እና ወንድሜ።
አሜን ብለናል። አሜን አሜን።
ከዛ ባለፈ ይሄ የቤተሰብ ፕሮግራም እናንተም ሲጀምሩት ሰውን እርስ በርስ የሚተባበርበትን የሚከባበርበትን ለመፍጠር ነውና አንዱ ለአንዱ ደግሞ መድኃኒት የሚሆንበትን መንገድ ለማሳየትም ጭምር ስለሆነ ሁላችንም እኛ ኢትዮጵያውያን ቤተሰብ ነን። እኛ አንዳችን ከአንዳችን የምንለይ የለም። ሁላችንም ተከባብረንና ተዋደን የአዳም ልጅ የሆነ ምግብ ያስፈልገዋል፣ የአዳም ልጅ የሆነ ውሃ ያስፈልገዋል፣ እኔም ያስፈልገኛል ተባብለን እኔም ያስፈልገኝን ወንድም ያስፈልገዋል ወንድ እርስ በርስ የምንቀዳደም የሚሆኑበት ዘመን እንዲመጣልን ያንንም እንድናደርግ በእግዚአብሔር ስም ጠይቃለሁ። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን እላለሁ።
እጅግ አድርጌ አመሰግናለሁ ለነበረን ቆይታ፣ ጊዜያችሁን መስዋዕት አድርጋችሁ ይህን ጥሩ የእናንተን የቤተሰብ ተሞክሮ ለተመልካቾች ስላካፈላችሁ ለእኛም እጅግ አድርጌ አመሰግናለሁ። ኑሩልን፣ እድሜ ጤና ይስጣችሁ።
እግዚአብሔር ይስጥልን። እናንተም እዚህ እኛን ጫካ አቃቂ ቃሊቲ ክፍለ ከተማ መንገዱ በጣም አስቸጋሪ የሆነበትም ቦታ ነው የመጣችሁትና እኛም ከአንጀት ከልብ ነው የምናመሰግነው። እግዚአብሔር ጸጋውን ያብዛላችሁ።
አሜን። እናመሰግናለን። ውድ ተመልካቾቻችን እንግዲህ የነበረን ቆይታ እንዴት ነበር? ጥሩ ቆይታ ነበረ። እናንተም ከነሱ ብዙ ነገሮችን እንደምትቀስሙ ተስፋ አደርጋለሁ። በተለይ ደግሞ አልበገር ባይነት ከነሱን አይተናል። ስለ ስራ ማንኛውንም ነገር ጥቅም ላይ የሚውሉ ነገሮችን እነዚህ ነገሮች አይሰሩም የሚሉትን እነሱ ጋር ሁሉን ነገር ይሰራሉ። ጠንካራ ቤተሰቦች ናቸው። እናንተም ታዲያ የእነዚህን የስራ ባህል፣ የልጆችን አስተዳደግ፣ እነሱ ያደጉበትን ለልጆቻቸው፣ ለሰራተኞቻቸው እንዲሁም ለማህበረሰቡ ብዙ ነገሮችን ያበረክታሉና በጣም ጠንካራ ቤተሰቦች ናቸው። እናንተም ብዙ ነገሮችን ከነሱ መልእክቶችን ትቀስማላችሁ ብለን ተስፋ እናደርጋለን። የዛሬው ዝግጅታችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ቤተሰብ እስከምንገናኝ ሰላም።